በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። እኔም ጆኒ በተናገረው ነገር ላይ ትንሽ ነገር ተናግሬ የእግዚአብሔርን ቃል ማስተማር እጀምራለሁ። ወገኖቼ፣ እኔና እናንተ እግዚአብሔር በዚህ ስፍራ እንድንኖር ሲያደርገን በሐዋርያት ሥራ መጽሐፍ ላይ ጳውሎስ በአቴና በነበረበት ጊዜ ሰውን ከአንድ ፈጠረ፣ ከዛም በኋላ የሚኖርበትን ቦታና ጊዜ ወሰነላቸው ይላል። ስለዚህ እኔና እናንተ ለዚች ለኢትዮጵያ ለምትባል ምድር እግዚአብሔር እንድንጸልይ ይፈልጋል። ስለዚህ ከተለያዩ ኃላፊነቶች የተለያዩ ጊዜያቸውን የሚወስዱ ነገሮች እንዳሉ በአቅም ለመጸለይ ግን ቅድሚያ ልንሰጠው ስለሚገባ ሁላችሁንም አርብ አርብ ልናያችሁ እንፈልጋለን። በተጨማሪም ደግሞ በየዕለቱ ባለን የጸሎት ጊዜ ስለ ኢትዮጵያ መጸለያችን እንቀጥላለን። ክብር ለእግዚአብሔር ይሁን። በ97 ምርጫ ለ2 ዓመት ስንጸልይ ከቆየም በኋላ እግዚአብሔር ያደረገውን ነገር እናውቃለን። አሁንም ደግሞ እንጸልያለን። ክብር ለእግዚአብሔር ይሁን። አሜን። ጌታ እናመሰግናለን። በዛሬውና በሚቀጥለው ሳምንት ጊዜያችን በአንድ ርዕስ ላይ አብረን እንነጋገራለን። ምናልባትም በአማርኛ ለመተርጎም ትንሽ ያስቸግረኛል። The God who is after firstborn ወይም ደግሞ በኩርን ፈላጊው እግዚአብሔር በሚል ርዕስ አብረን እንነጋገራለን። እግዚአብሔር ከበኩር ጋራ የተለየ ፍቅር እንዳለው አብረን እናያለን። ጌታ የተመሰገነ ይሁን። ምናልባት በመጨረሻ ደረጃ ስንደርስ የምንደርስበት ቦታ እንደርሳለን። መጽሐፍ ቅዱሳችንን ስናጠና ከዘፍጥረት መጽሐፍ ጀምሮ ከምንመለከታቸው ነገሮች አንዱ እግዚአብሔር ለበኩር ልጅ ያለው የተለየ ስፍራ ነው። መጽሐፍ ቅዱስ ላይ ብትመለከቱ በኩር፣ በኩራት እንደዚህ የሚሉ ቃላቶች በጣም በብዙ ስፍራ ከዘፍጥረት ጀምሮ እስከ ራእይ መጽሐፍ ተጽፎ ታገኛላችሁ። ሁላችንም እንደምናውቀው በኩር ማለት የመጀመሪያ አንደኛ የእናቱን ማህፀን የሚከፍት ማለት ነው። በኩር የሚለውን ሐሳብ በትክክል ለመረዳት እንችል ዘንድ ቃሉ የተተረጎመበትን የዕብራይስጥ ቃል ለመመልከት እንሞክር። Strong Concordance ቃሉ ይሄ በኩር የሚለው ቃል በሆር የሚል ቃል እንደሆነና ይህም ቃል ባካር ከሚል ቃል የተገኘና ባካር ማለት በእንግሊዝኛ to burst the womb ወይንም ማህፀንን መክፈት የሚል እንደሆነ ይነግረናል። የአማርኛው በኩር የሚለውም ቃል ከዚህ የተገኘ እንደሆነ ለመረዳት አያስቸግርም። በነገራችን ላይ በተለያየ ጊዜ የእግዚአብሔርን ቃል እየተነጋገርን ሳለ ብዙ የዕብራይስጥ ብዙ የግሪክ ቃላቶችን አማርኛችን እንደወሰደ እየተማርን ይመስለናል እና የእግዚአብሔርን እውነት ለመረዳት የተሻለ የተሻለ ይሆናል። ለዚህ በኩር የሚለው ቃል አሁን ካነበብኩላችሁ ባካ ከሚለው ቃል የተገኘ ነው። ከቃሉ ትርጉም የምንመለከተው የሰውም ሆነ የእንስሳት ማህፀን ከፍቶ በመጀመሪያ የሚወለደው ማለት ነው። ይህም ቃል በተለምዶ በብሉይ ኪዳን መጽሐፍት፣ እኔ እነዛ መጽሐፍቶች የብሉይ ኪዳን መጽሐፍቶች አልላቸውም። ስለ ብሉይ ኪዳን የመጀመሪያውም 39 በኋላም ያለውም 27 ስለሚናገር ከዘፍጥረት እስከ ሚልኪያስ ባለው መጽሐፍ ውስጥ 116 ጊዜ በ96 ቁጥሮች ላይ ተጠቅሶ ይገኛል። 116 ጊዜ የተነገረ ነገር ምን ያህል አስፈላጊ እንደሆነ ለማየት እንችላለን። ወይም ብኩርና ተብሎ የተተረጎመው የዕብራይስጥ ቃል ደግሞ ብኩርና፣ በኩር አንድ ቃል ነው። ብኩርና የተባለው የዕብራይስጥ ቃል ደግሞ ብሆራ የሚል ቃል ሲሆን ከላይ እንደተነጋገርነው በሆር ከሚለው ቃል የተገኘና ትርጓሜውን በእንግሊዝኛ firstling ወይም ደግሞ የመጀመሪያ የሚል ትርጓሜ ያለው ነው። ስለዚህ አሁን ያየነው ይሄ በኩር የሚለው ቃል ምን ትርጉም እንዳለው አብረን ለማየት እየሞከርን ነው። የእግዚአብሔርን ቃል በጥንቃቄ ስናጠና የእናቱ ማኅፀን የከፈተ ሁሉ በኩር ተብሎ እንደሚጠራ ሁሉ እግዚአብሔር በምድር ላይ ሊያደርግ ያለውን በመጀመሪያ ተገንዝቦ ከእግዚአብሔር ጋር የሚሰራ፣ ምንም እንኳን በስጋ ሲወለድ የእናቱ ማህፀን በመክፈት የመጀመሪያ ባይሆንም ሰማይ በምድር ላይ ሊያደርግ ያለውን ሐሳብ በማወቅና በዚያም በመመላለስ የመጀመሪያ የሆነ ሁሉ በእግዚአብሔር ዓይን በኩር ነው። እውነት ነው። በኩር ማለት የእናቱ ማህፀን። ስለዚህ እያንዳንዳችሁ ከቤተሰብ ውስጥ የመጀመሪያ ልጅ በኩር ይባላል። ነገር ግን የእግዚአብሔር ስለ በኩር ያለው መረዳት ግን ከዚህ ያለፈ ነው። እግዚአብሔር ስለ በኩር በሚያስብበት ጊዜ ተፈጥሮ በሚያይበት መንገድ ብቻ አይደለም። እግዚአብሔር የሚያየው ደግሞ እግዚአብሔር ሊያደርግ ያለውን አስቀድሞ የተገነዘበ እግዚአብሔር በኩር ብሎ ሲጠራው እንመለከታለን። ይህንን በግልጽ ከምንመለከትባቸው ሰዎች መካከል መጽሐፍ ቅዱሳችን የእስራኤል ልጅ ዮሴፍ አንዱ ነው። በአንደኛ ዜና ምዕራፍ መጽሐፍ ላይ ዳዊት ወደ ንግስና ከመጣ በኋላ እያንዳንዱ የነገድ 12ቱም ነገዶች ስማቸው 12ቱ ነገድና የሌዊም ደግሞ ነገድ ጭምር 13 ይሆናሉ ማለት ነው። የእያንዳንዳቸው ቤተሰብ ከመጀመሪያ ጀምሮ ሲዘረዘር እንመለከታለን እና አንደኛ ዜና ታሪኩን የሚጀምረው እና በዚህ መካከል ላይ ግን ምዕራፍ 5 አንደኛ ዜና ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። የእስራኤል የበኩር ልጅ የሮቤል ልጆች። ሮቤል የበኩር ልጅ ቢሆንም የአባቱ መኝታ ስላረከሰ የበኩርና መብቱ ለእስራኤል ልጅ ለዮሴፍ ልጆች ተሰጥቷል። ከዚህም የተነሳ ትውልዱ የበኩርነቱን ተራ ይዞ ሊቆጠር አልቻለም። ሊቆጠር አልቻለም። አዲሱ መደበኛ ትርጉም ይህንን ቃል ትንሽ ለየት ባለ ያስቀምጠዋል። እስከ እሱንም አነበዋለሁ። የእስራኤል በኩር የሮቤል ልጆች እነዚህ ናቸው። እርሱ የበኩር ልጅ ነበረ፣ ነገር ግን የአባቱ ምንጣፍ ስላረከሰ ብኩርናው ከእስራኤል ልጅ ለዮሴፍ ተሰጠ። ለዮሴፍ ልጆች ተሰጠ። ትውልዱም ግን ከብኩርናው ጋር አልተቋረጠም። እና መጽሐፍ ቅዱሳችን ዮሴፍ የእስራኤል ወይም የእስራኤል የሚለውን ቃል መጠቀም መርጣለሁ። ምክንያቱም አሁን የምንመለከተው በእስራኤል ሐሳብ ስለሆነ የእስራኤል የመጀመሪያ ልጁ ነው። የእስራኤል የመጀመሪያ ልጁ ነው። እንዴት እንደተወለደ በዘፍጥረት ምዕራፍ 29 ቁጥር 31 እና 32 ሲነግረን እንደዚህ ይላል። እግዚአብሔርም ሁላችሁም ታውቃላችሁ፣ ያዕቆብ ራሔልን ማግባት እየፈለገ አጎቱ ላባ ግን ማን እንደሰጠው መጽሐፍ ሲነግረናል፣ ሊያን እንዲያ። ስለዚህ ሊያን ሳይወዳት ያገባት ሴት ነበረችና እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ሊያም ጸነሰች፣ ወንድ ልጅም ወለደች፣ ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷል፣ ከእንግዲህ ወዲህ ባሌ ይወደኛል ብላለችና። ምናልባትም እሷ በልቧ ያለችው ነው። ግን ሮቤል የሚለው ቃል ከሁለት ቃላቶች የተገኘ ነውና ሩኡና ቤን የሚል ቃል ነው። ሩኡቤን ነው በዕብራይስጥ ሩኡቤን። ሩኡ ማለት ማየት ማለት ነው። ሩኡ ማለት፣ ቤን ማለት ደግሞ ሁላችሁም እንደምታውቁት ወንድ ልጅ ነው። በኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ቤን ተሰጥቶናል። ቤን ማለት የአባቱን ቤት የሚያስጠራ። ስለዚህ ምን አለች? እኔ አሁን ወንድ ልጅ አግኝቻለሁ አለች። ወንድ ልጅ አግኝቻለሁ አለ። ሩቤን by the way ሮቤል ሩቤን የተነገረለት ትንቢታዊ ፍጻሜ እጅግ የሚገርም ነው። By the way ቤን ማለት ጾታው ወንድ የሆነ ልጅ ማለት ሳይሆን የአባቱን ቤት ማስተዳደር የሚችል፣ የአባቱን ቤት ማስጠራት የሚችል ልጅ ማለት ነው። እንግዲህ ሊያ ስትወልደው አድጎ የአባቱን ቤት የእስራኤልን ቤት የሚመራ የሚያስተዳድር ሰው ነበረ። ነገር ግን መጽሐፍ ቅዱሳችን ሲነግረን ሮቤን ወይም ደግሞ ሮቤል እንደ ስሙ አልነበረም። እንደ ስሙ አልነበረም። መጽሐፍ ቅዱሳችን በዘፍጥረት 35 ቁጥር 22 ላይ ሲናገር እንደዚህ የሚል ቃል እናገኛለን። አሳዛኝ ታሪክ። እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል ሄዶ የአባቱን ቁባት ባላን ተገናኘት። እስራኤልም ሰማ። የአባቱ ቁባት ማለት የወንድሞቹ የዳንና የንፍታሌም እናት ማለት ነው። ከእርሷ ጋር ተኛ። ከእርሷ ጋር ተኛና በኋላ እመጣበታለሁ።
የዚህ ምክንያት የሆነበት ምክንያት ሩቤን ወይም ደግሞ ሮቤል ባህሪው ምን አይነት እንደነበረ ያዕቆብ በዘመኑ መጨረሻ ላይ ስለ እያንዳንዱ ልጆች ሲናገር የተናገረውን በዘፍጥረት ምዕራፍ 49 ቁጥር 3 እና 4 አብረን እናነባለን። እንደዚህ ይላል፣ ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬም መጀመሪያ ነህ፣ የክብር አለቃ የኃይል አለቃ። ቁጥር 4 ላይ እንደ ውሃ የምትዋልል ነህ፣ አለቅነት ላንተ ይሁን። ወደ አባትህ መኝታ ወጥተሃል፣ አረከስከውም፣ ወደ አልጋዬም ወጣ። ያዕቆብ በዘመኑ መጨረሻ ላይ ይሄ ብኩርና ከሮቤል ተወስዶ፣ በኋላ ስለ ዮሴፍ ስናገር እናገረዋለሁ፣ ለዮሴፍ እንደወጣ ትንቢታዊን አዋጅን አወጣ። ትንሽ እዚህ ላይ ቆም ብለን እናይ ነገር ሮቤል legally ይህንን ብኩርና መያዝ ይችላል። ነገር ግን የሚገርማችሁ የእስራኤል ሕዝቦች በጣም የተለዩ ናቸው። ስለ ብኩርና ያላቸው መረዳት የተለየ ነው። በእኛ ሀገር ልጆቻችን ምንም ምንም ይሁኑ በኩር ልጆች ሆነው የሚቀጥሉት። ነገር ግን በእስራኤል ግን እንደዚህ አይደለም። በኩሩ ልጅ በኋላ አሳያችኋለሁ፣ privilege ኦችም አሉት፣ መብቶችም አሉት። በኩሩ ልጅ ኃላፊነትም፣ ስለዚህ ኃላፊነትን ሊወስድ እንደማይችል አባቱ በሚያውቅበት ጊዜ አባቱ በሕይወት እያለ ብኩርናውን ይወስድና ሌላ ኃላፊነትን ለሚሸከም ልጅ ይሰጠዋል። ስለዚህ ያዕቆብ በእድሜው ዘመን ካየ በኋላ በጣም የሚገርመው አይታችሁ ከሆነ ሮቤል እንደ በኩር ልጅ አልነበረም act የሚያደርግ የነበረው። ዮሴፍን እንግደለው ብሎ በተማከሩበት ጊዜ ሮቤል የእነሱን pressure መቋቋም አልቻለም። ስለዚህ ምን አሰበ? ወደ ጉድጓድ ልጣለውና እነሱ በሌሉበት ጊዜ ከዛ አውጥቼ ለአባቱ እልከዋለሁ ብሎ አሰበ ይላል። ነገር ግን እነሱ ደግሞ ሌላ ነገር እንዳደረጉ ታውቃላችሁ። በኋላ ሲመጣ ምን ማለት ነው? የበኩርነት character የሚያሳይ አልነበረም። ወንድሞቼና እህቶቼ፣ ልክ እነሱ የሆኑበት ነገር የእግዚአብሔርን እይታ ያያል። እግዚአብሔርም እንደዚህ ነው የሚያየው። እግዚአብሔርም የሚያየው እንደዚህ ነው። እግዚአብሔር በምድር ላይ በሚሰራው ነገር ሁሉ የሚያየው የእሱን ሀሳብ፣ የእሱን ፈቃድ፣ የእሱን ዓላማ በመረዳት እንጂ ስለ ብኩርና ያለው በመጀመሪያ በመሆን አይደለም። በመጀመሪያ በመሆን አይደለም። በኋላ እናየዋለን። የመጀመሪያ የተፈጠረው ሰው አዳም ነው አይደለም? በመጀመሪያ የተሰራው ሰው። ነገር ግን በኋላ እናያለን። ብኩርናው ግን ለሁለተኛው ሰው ለክርስቶስ ነው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እግዚአብሔር ለበኩር የተለየ ነገር አለው፣ ግን ብኩርና ግን ለእግዚአብሔር ግን የተለየ እይታ ነው ያለው። ስለዚህም ከሮቤል ወሰደና ያዕቆብ ይህን ብኩርና ለዮሴፍ ልጅ እንደሰጠ ቅዱስ መጽሐፋችን ይናገራል። ምናልባትም የሮቤል ሁኔታ የአንድ ቀን ስህተት አይደለም። ከአባቱ ቁባት ጋር እንዲተኛ ያደረገው እንደ ውሃ የሚፈስ ነው። ምን ማለት መሰላችሁ? ውሃ በጥሩ ነገር ባሳያችሁ የተቀመጠበትን ነገር ቅርጽ ነው የሚይዘው። የራሱ የሆነ definite የሆነ ማንን identity የለውም። ውሃ ወገኖቼ እንዲህ በምታደርጉበት ጊዜ ወዳደረጋችሁበት ነገር ይፈሳል። የዮሴፍ ህይወት እንደዚህ አይነት ህይወት ነው። እንደዚህ አይነት ህይወት ደግሞ ያለው ደግሞ በኩር መሆን አይችልም። By the way የመጀመሪያውም አዳም እንደዚህ ነው። የመጀመሪያውም አዳም እግዚአብሔር እንዴት መኖር እንደሚገባው፣ ምን አለመብላት እንደሚገባው ካስቀመጠው በኋላ የመጀመሪያው አዳም እንደ ሮቤል ሁሉ ምን ምን ሆነ? እንደ ውሃ የሚዋልል ሆነ። ከዚህም የተነሳ እግዚአብሔር ብኩርናውን ለማን? ለሁለተኛው ሰው እንደሰጠ ቅዱስ መጽሐፍ ይነግረናል። በሚቀጥለው ሳምንት ስለዚህ ሀሳብ በብዙ እናገራለሁ። ትንሽ ስለ ዮሴፍ ደግሞ እኒ why by the way ዮሴፍ ለእስራኤል 11ኛ ልጅ ነው። 11ኛ ልጅ ነው። እና ምን ማለት መሰላችሁ? በትክክለኛው መንገድ የመጀመሪያ የተወለደው ልጅ ያን ብኩርና ኃላፊነትን የማያሳይ ከሆነ ወደ ሁለተኛው ልጅ ነው የሚኬደው። Why እስራኤል ከዛ ወስዶ 11ኛ ልጅ እንደወጣ የተወሰኑ ሀሳቦችን እንመልከት። ያዕቆብ ዘፍጥረት ምዕራፍ 37 ላይ ስለ ዮሴፍ እንዲህ ብሎ ይነግረናል። የያዕቆብ ትውልድ ይህ ነው። በደንብ ተመልከቱኝ። በአዲሱ መደበኛ ትርጉም የያዕቆብ ትውልድ ታሪክ ይህ ነው ይልና ዮሴፍ በጣም ነው የሚገርማችሁ። የያዕቆብ የትውልድ ታሪክ ብሎ በማን ነው የሚጀምረው መሰላችሁ? በዮሴፍ። ዮሴፍ በ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ነበር።
እርሱም በደንብ ስሙኝ፣ ከአባቱ ሚስቶች ከባላና ከዘለፋን ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበረ፣ እርሱም በሽምግልና የወለደው ነበርና በብዙ ኅብርም ያጌጠች ቀሚስ አደረገለት። ዮሴፍ 17 ዓመት ልጅ ነው፣ 11ኛ ልጅ ነው። ነገር ግን የሚመላለስበት መመላለስ ግን እንደ 11ኛ ልጅ አይደለም፣ እንደ አንደኛ ልጅ ነው። ወንድሞቹ የማይሆን ነገር ሲያደርጉ በእነሱ peer pressure አይገፋም። ወደ አባቱ ይመጣና ወንድሞቼ እንደዚህና እንደዚህ አይነት መጥፎ ነገር እያደረጉ ነው፣ እንደዚህ አይነት ነገር silly ነገር እየሰሩ ነው ብሎ ሪፖርት ያደርግለታል። ያዕቆብም አጥብቆ ይወደው ነበር። ለምን መሰላችሁ? እኛ ብዙ ጊዜ ስለ ልጅ ያለን concept ገና መስተካከል አለበት። አይሁዳውያን፣ ዕብራውያን ልጆች ሲወልዱ ወንድሞቼ እናቶቼ በቃ የልጅ ፍቅር አለኝ አይደለም የሚሉት፣ የሚያዩት እግዚአብሔር በእነሱ ሕይወት ውስጥ ሊያደርግ ያለው ፍጻሜ የሚቀጥልበት ነው። አንዳንድ ቤተሰቦች ምንም አይመስላቸው፣ ልጆቻቸውን ያቀብጣሉ፣ ልጆቻቸውን spoil ያደርጋሉ። ምንም እያደረጉ እንደሆነ ልንገራችሁ፣ የራሳቸውን destiny እያጠፉ ነው። እኔ እኮ በቃ እኔ የሚገርም ልጄ ላይ አንድ ጊዜ ተቆጥቼ አላቅም ይላል አንዳንድ ሰው ሲነግራችሁ፣ በጣም ጥሩነት መስሎታል። ልጄ ላይ በትር አንስቼ አላውቅም፣ በቃ እንደፈለጉ ይሁኑ። No, no, no፣ አይደለም። ያዕቆብ ይገባዋል። የሚኖረው ዘመን የተወሰነ እንደሆነ ይቀጥላል። የእግዚአብሔር አጀንዳ ግን እንደሚቀጥል ያውቃል። ስለዚህ ወንድሞቼና እህቶቼ እንደ ውሃ ለሚዋለል ልጅ ላይ ይህንን እግዚአብሔር ያሳየውን ነገር ጥሎ መሄድ አይፈልግም። ስለዚህ ምን ይፈልግ ነበረ? ማን ነው የሚቀጥለው? ክብር ለእግዚአብሔር ይሁን። ወገኖቼ ልጆች በምናሳድግበት ጊዜ እይታችን መቀየር አለበት። ዛሬ በምድር ላይ የምናያቸው ነገሮች ሁሉ አንዳንድ ጊዜ ይህ ትውልድ ብለን ሰዎች ሲወቅሱ እስቃለሁ። ይህን ትውልድ ማን ነው የወለደው? ይህን ትውልድ ማን ነው ያሳደገው ብትሉት የቀደመው ትውልድ። ወንድሞቼና እህቶቼ ይህን ትውልድ ለመውቀስ ማንም አቅም የለውም። ራሳችንን መውቀስ ያለብን። ይህ ትውልድ እኛ ነው raise የእኛ ልጆች ናቸው። እኛን ደግሞ የወቅሱን ነበር። እኛም ልጆች በነበርንበት ጊዜ እነሱ እንዳሳደጉን አያውቁም። ያዕቆብ ይህን ያውቅ ነበርና በጣም attentively ነበር የሚያያቸው። ክብር ለእግዚአብሔር ይሁን። ከዚህም የተነሳ ምን እንደሆነ ታውቃላችሁ ወንድሞቼና እህቶቼ? ያዕቆብ ብኩርናው ገና በሕይወት ሳለ ከሮቤል ልጅ ወስዶ መጽሐፍ ቅዱሳችን ሲነግረን ለማን እንደሰጣት ይናገራል? ለዮሴፍ። ምናልባትም ለዮሴፍ እንዲሰጥ ያደረገው በመጀመሪያ በዋነኛ ደረጃ ዮሴፍ ኃላፊነት የሚወጣ ሲሆን፣ ሌላም ግን አንድ ምክንያት ሳይኖር አይቀርም። እንመልከተው። ያዕቆብ ሁላችሁም እንደምታውቁት ወደ አራት ሚስቶች ነው የነበሩት። ሁለት ሚስቶችና ሁለት ቁባቶች ይሏል። አንዳንድ ቦታ እነዚያ ቁባቶችን ሚስቶች ስለሚላቸው አራት ሚስት ብለው ጥሩ ነው። ከዛ ከራሄል የመጀመሪያ የራሄል የበኩር ልጅ የሆነው ዮሴፍ እንደሆነ መጽሐፍ ቅዱሳችን ሲነግረን በዘፍጥረት 30 ቁጥር 22 ጀምሮ እንደዚህ ይላል። እግዚአብሔርም ራሔልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀንንም ከፈተላት፣ ጸነሰችም፣ ወንድ ልጅም ወለደች። እግዚአብሔር ስድቤን አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅ ይጨምርልኝ ስትል ዮሴፍ ብላ ጠራችው። ማን ብላ ጠራችው? ዮሴፍ ብላ ጠራችው። ስለዚህ ዮሴፍ ለእስራኤል በኩር አይደለም እንጂ ለራሔል ግን በኩር ልጅ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወሰደና 11ኛውን ልጅ በኩር እንዳደረገም እንመለከታለን። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እስራኤል የዕድሜው መጨረሻ በደረሰበት ጊዜ ልጆቹን ሁሉ ሰበሰበና በዘፍጥረት ምዕራፍ 49 ላይ ቅድም ያነበብኩት ስለ ሮቤል የተናገረውን ነው። አሁን ደግሞ ስለ ዮሴፍ የተናገረውን ከኔ ጋር አብረን እንመለከተዋለን። ዘፍጥረት ምዕራፍ 49 ከቁጥር 22 ጀምሮ ዮሴፍ ትንሹ የፍሬ ዛፍ ነው። እውነት ነው። 11ኛ ልጅ ነው። ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ በምንጭ አጠገብ የሚያፈራ፣ አረጎቹ በቅጥር ላይ ያድጋሉ። ቁጥር 23 ላይ በዮሴፍ ሕይወት ላይ የመጣውን ነገር ያነሳል። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ማን ናቸው ቀስተኞች? ወንድሞቹ፣ ወንድሞቹ። አንዳንዶቻችን በገዛ ቤተሰባችን በገዛ ወገናችን በሚደርስብን ጊዜ በጣም በውስጣችን መራርነትን ከማሳደጋችን የተነሳ ለቤተሰባችን በረከት መሆን ያቅተናል። ዮሴፍ ግን እንደዚህ አልሆነም። ክብር ለእግዚአብሔር ይሁን። By the way ዮሴፍ ኃላፊነት ይገባዋል። የበኩር ልጅ ኃላፊነት ምን ማለት እንደሆነ ያውቃል። ስለዚህ መጽሐፍ ቅዱስ ሲናገር እነዛ የሸጡትን ወንድሞቹን ወደ ግብፅ ምድር ስንዴ ፈልገው በመጡበት ጊዜ በምን አይነት መንገድ treat እንዳደረጋቸው፣ መጀመሪያ ወደ ንስሐ እንዲመጡ በጣም በሚያስፈራ መንገድ እንዴት treat እንዳደረጋቸው፣ መራርነቱን ሳይሆን ይገልጽ የነበረው ወደ ንስሐ እንዲመጡ፣ ልክ አንድ ነገር realize ሲያደርጉ ወንድማችን ሲለምነን ያን ጊዜ ያደረግነው ነገር ነው የደረሰብን ሲሉ መጽሐፍ ቅዱስ ሲናገር ዮሴፍ ራሱን መቆጣጠር አቃተው ይላል። ግብፃውያንን አስወጣና አለቀሰ። እኔ ወንድማችሁ የሸጣችሁ ዮሴፍ ነው አለ። ከዛ በኋላ ያደረገውን ነገር ታውቃላችሁ። ክብር ለእግዚአብሔር ይሁን። ቁጥር 24 ሲናገር ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያ በጠባቂው በእስራኤል አምላክ፣ በአባትህ አምላክ እርሱ የሚረዳ ሁሉም በሚችል አምላክ እርሱ የሚባርክህ በሰማይ በረከት ከላይ በሚገኙ በጥልቅ በረከት ከታች በሚሰራጭ በጡትና በማኅፀን በረከት የአባቶች በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከት ይልቅ ኃያላን ናቸው። By the way በዮሴፍ ላይ ያዕቆብ እስራኤል የተናገረው በረከት የሚገርም በረከት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ ከበኩር ልጅ ጋር ነው። አሜን። ሁል ጊዜ ከበኩር ልጅ ጋር ነው። የእግዚአብሔር intention ምድርን በበኩር ልጁ መግዛት ነው። ሃሌሉያ አሜን። ከዛ በኋላ ስለ ዮሴፍ ተናገረ። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። እስራኤል ተናገረ፣ እሱ ነው አለቃችን ይሆናል። መጽሐፍ ቅዱሳችን ሲናገር የዮሴፍ ልጅ ኤፍሬም እስራኤልን አስሩን የእስራኤልን ነገድ በማስተዳደር አለቃ ሆኖ እንደተገለጸ ቅዱስ መጽሐፍ ይነግረናል። ክብር ለእግዚአብሔር ይሁን። ይህ ደግሞ በኩርነት ደግሞ አንድ privilege አለው፣ አንድ ጥቅም አለው። በኩር የሆነ ልጅ ከወንድሞቹ መካከል ከቤተሰቦቹ መካከል ሁለት እጥፍ ሁለት ድርሻ አለው። ክብር ለእግዚአብሔር ይሁን። በኩርነት ኃላፊነት ብቻ ሳይሆን ምንም አለው፣ privilege አለው። ስለ ዮሴፍ ሲናገር የእግዚአብሔር ቃል እንደዚህ አለ። በዘፍጥረት ምዕራፍ 48 ቁጥር 5 ላይ ልጆችን ወደ እኔ አምጣ አለውና እንደዚህ አለው። አሁንም ቁጥር 5 ላይ ዘፍጥረት ምዕራፍ 48 እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱ ሁለቱ ልጆች ለእኔ ይሁኑ፣ ኤፍሬምና ምናሴ ለእኔ እንደ ሮቤልና ስምዖን ናቸው። By the way ተራ ቁጥሩን በጣም በጥንቃቄ ነው። ኤፍሬምና ምናሴ። በነገራችን ላይ ኤፍሬም ሁለተኛ ልጅ ነው። ነገር ግን እስራኤል ግን ትንቢት ሲናገር no no no፣ ባለፈው ጊዜ ስነግራችሁ ዛሬ መድገም አልፈልግም። ወደ ልጆቹን አምጥቶ ባርካቸው ሲለው ያዕቆብ ቀኝ እጁን አነሳና በኤፍሬም ላይ፣ ግራ እጁን አነሳና በምናሴ ላይ ሲያደርግ no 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 አለና እንትና ይህ ሰውዬ ሽማግሌ አርጅቷል አለና እጆቹን ይመልስ ቶ ቶ ቶ ቶ ቶ እኔ አይቻለሁ አለው። ወንድሞቼ እና እህቶቼ፣ ብኩርና ከማህፀን በተፈጥሮ ከሚገኝ ነገር ያለፈ ነው። ክብር ለእግዚአብሔር። እግዚአብሔር ያይና ወንድሞቼ፣ ብዙ ሰዎች ይህን አያዩ። አንዳንድ ሰዎች እንደዚህ ብሎ ይናገራሉ። እኔ ምን ላይ ድሃ ሀገር ተወልጄ ሶስተኛው ዓለም ተወልጄ የት ልድረስ ይላል። ብዙ ሰዎች አሳባቢዎች ነን፣ ሰበበኛ ነን፣ ማናቀርበው ምክንያት የለም። መጽሐፍ ቅዱሳችን ሲነግረን ግን የእግዚአብሔር እይታ ከተፈጥሮ ይለያል። ሃሌሉያ። እንዳየኋላችሁ ዮሴፍ 11ኛ ልጅ ነው ለአባቱ፣ ኤፍሬም ለአባቱ ሁለተኛ ልጅ ነው። ነገር ግን እግዚአብሔርን የፈለጉበት መንገድ፣ የእግዚአብሔርን ሐሳብና አጀንዳ የተገነዘቡበት መንገድ የተለየ ስለነበረ እግዚአብሔር በኩርነትን ሰጣቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምን አለው እስራኤል? እነዚህ ሁለት ልጆች የኔ ልጆቹ ይሁኑ አለ። በዚህም መሰረት ምን እንደሆነ ታውቃላችሁ ወንድሞቼና እህቶቼ፣ እስራኤል የከነዓን ምድርን እግዚአብሔር ረድቷቸው በገቡበት ጊዜ፣ ኢያሱ ባከፋፈለበት ጊዜ፣ በኢያሱ መጽሐፍ ምዕራፍ 16 ቁጥር 4 ላይ እንዲህ የሚል ቃል ተጽፎ እናገኛለን። የዮሴፍም ልጆች ምናሴና ኤፍሬም ርስታቸውን ተቀበሉ። እግዚአብሔር ምን እንዳደረገ ታውቃላችሁ? በኋላ እመጣበታለሁ ወደ አንድ ሀሳብ። የሌዊን ነገድ ለብቻ አወጣ፣ ምክንያት አለበት። በኋላ ስለሱ በሰፊው ይናገራል። አወጣና ምን አደረገ? ዮሴፍ ሁለት ድርሻ እንዲኖሩ ተደረገና ኤፍሬምና ምናሴ እንደ አንዳንድ ነገድ ተቆጥረው ከእስራኤል ጋር ርስት ተከፋፈሉ። ስለዚህ የእስራኤል ምድር ሲከፋፈል ወንድሞቼ እናቶቼ፣ ኤፍሬም እና ምናሴ ድርሻ አላቸው። ከዛ በኋላ ስምዖን፣ ሌዊ፣ ዳን፣ ንፍታሌም እንደዚህ እያለ 12ቱ ነገድ ተከፋፈሉ። ወንድሞቼ እናቶቼ፣ እንደዚህ የእግዚአብሔርን ሐሳብ በምትረዱበት ጊዜ፣ የእግዚአብሔርን ፈቃድ በምትገነዘቡበት ጊዜ እግዚአብሔር ደግሞ ለእኔና ለእናንተ የተለየ ነገር ያደርጋል። ክብር ለእግዚአብሔር ይሁን። አሁን በ church ውስጥ ብዙ ሰው የሚያስበው ሁላችንም ለጌታ እኩል ነን። አይደለንም። ይቅርታ አድርጉልኝ፣ አይደለንም። ሁላችንም እግዚአብሔር እኩል privilege፣ እኩል ነገር አይደለም የሚሰጠን። ወንድሞቼና እህቶቼ፣ እግዚአብሔር በተለየ መንገድ ለሚፈልጉት የተለየ ነው። በአንዳንድ ሰው ህይወት ውስጥ አይገርማችሁ? እኔ አይቻለሁ። እግዚአብሔር በተለየ መንገድ ነው በህይወታቸው የሚኖረው። ክብር ለእግዚአብሔር ይሁን። እኔና እናንተ ለብዙ ዘመናት ስናነበው የነበረው የእግዚአብሔር ቃል ለእነሱ ግን በተለየ መንገድ ይበራላቸዋል። ለአንዳንድ ሰዎች የእግዚአብሔር ሕልውና በህይወታቸው የተለየ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አዳልቶ ሳይሆን ምን ማለት መሰላችሁ? በተለየ ልብ ስለፈለጉት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ በምድር ላይ ሰዎችን በመፈለጉ ስም ሰዎችን ይፈልግና በእነሱ ህይወት ውስጥ የእግዚአብሔር የእሱን አጀንዳና የእሱን ሐሳብ ያስቀጥላል። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። የምታሳብቡት ሰበብ ካለ እሱ ሰበብ አይደለም፣ ውሸት ነው። ምናልባትም በስንፍና በድካም ውስጥ መቆየት ከፈለጋችሁ ሰበባችሁን ይዛችሁ መቀጠል ትችላላችሁ። እኔ ግን ዛሬ አንድ የምስራች አለኝ። እነዚህ እነ ዮሴፍ እነ ኤፍሬም ለእኔና ለእናንተ አንድ ነገር ነው የሚያሳዩ። By the way ያዕቆብ ምን አድርጎ እንደነበረ ተናግሬ ባልፍ ጥሩ ነው። ያዕቆብ በሚወለድበት ጊዜ የሚገርም ነው፣ የሚገርም ነው። መጽሐፍ ቅዱስ ስለሚናገር ያዕቆብ በሚወለድበት ጊዜ የወንድሙን ተረከዝ ይዞ ነው የተገኘው። መንታዎቹ ሲወለዱ ተረከዙን ይዞ ነው። ቀድመህ አትወጣም። ምን አስቦ መሰል? በኩር ለመሆን የተለየ ambition ነበር። አንድ ነገር ልነግራችሁ እፈልጋለሁ። ያዕቆብ ቀድሞ መወለድ አያስፈልገውም ነበረ። ምን ለመሆን? በኩር ለመሆን። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። የመጣችሁበት መንገድ፣ የመጣችሁበት ቤተሰብ፣ እነዚህ ሁሉ ነገር የተለያየ ነገር ሊኖራቸው ይችላል። እኔ ስለ ራሴ ብነግራችሁ ብዙ የሚያሳዝን ታሪክ አለኝ። ነገር ግን የኔን destiny ግን ያ ሊወስን አይችልም። ክብር ለእግዚአብሔር ይሁን። አንዳንዶቻችን በጣም በተበላሸ ቤተሰብ፣ እናትና አባቶቻችን ትዳራቸው ጥሩ ባልሆነ ቤተሰብ ወይም ደግሞ example ሊሆኑ የማይችሉ ቤተሰቦች መጥተን ሊሆን ይችላል። አንዳንዶቻችን ደግሞ ገና በልጅነታችን በእኔ እንደሆነው ወላጆቻችን አጥተን ሊሆን ይችላል። አንዳንዶቻችን የተለያየ ነገር በህይወታችን መጥቶ ሊሆን ይችላል። ስለዚህ እነሱን ነገሮች እያሰብን እንደ excuse፣ እንደ ሰበብ፣ እንደ ምናምን እየተጠቀምንባቸው ከሆንን ተሳስተናል። እግዚአብሔር እንደሱ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ዮሴፍ እንደዚህ ማለት ይችላል። እኔ ከበላይ 10 ልጆች አሉ። ስለዚህ why do I need to be responsible? አንዳንድ ጊዜ እንደዚህ እንሆናለን። በቤተ ክርስቲያን ውስጥ ነክል ያሉ እኔ ብለን ምንም ኃላፊነትን አንወስድም። የፈረሰ ነገር፣ የተበላሸ ነገር፣ የተንጋደለ ነገር እናያለን፣ ዝም የምንለው ምክንያቱም ምን ብለን እናስባለን? የነ እከሌ ነው። መጽሐፍ ቅዱሳችን የሚናገረው ግን የበኩር ልጅ character ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። እነሱ እኮ ትልልቆች ናቸው። እንዴት እነሱ አጠፉ ብዬ ሄጄ ለአባቴ እነግራለሁ አላለም። ለአባቱ በ17 ዓመቱ ለአባቱ ሄደው ወንድሞቼ በጎች እንድጠብቅ ኃላፊነት ሰጥተህን ነበር፣ እነሱ ግን እያደረጉት ያለው ነገር ይሄ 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 ነው። By the way ያ ህይወቱን ዋጋ አስከፍሎታል። ነገር ግን እግዚአብሔር የተመሰገነ ይሁን። አንድ ነገር ልነግራችሁ እፈልጋለሁ። በዚህ የተነሳ ሰዎች ሊጠሏችሁ ይችላሉ። ሰዎች የተለየ ስም ሊሰጧችሁ ይችላሉ። ነገር ግን አንድ ነገር እነግራችኋለሁ። ለነዛ ሰዎች ግን መዳን ግን እናንተ ለመፍትሄ የምትሆኑት። ክብር ለእግዚአብሔር ይሁን።
ልጆቻችንን ስናሳድግ ይህን አስበው እንዲያድጉ ያስፈልጋል። ክብር ለእግዚአብሔር ይሁን። ልጆቻችንን ስንመራ ወንድሞቼ እና እህቶቼ በዙሪያ ያለውን ሰዎችን ለማስደሰት፣ ለሰዎች ሁሉ ለማጎበርደድ፣ በትምህርት ቤት ባሉ ጓደኞቻቸው ተወዳጅ እንዲሆኑ ሳይሆን ለእውነት እንዲኖሩ ልናስተምራቸው ያስፈልጋል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ bully ሁሉ ሊያደርጓቸው ይችላሉ። ያድርጓቸው ወንድሞቼ እና እህቶቼ። ዮሴፍ bully መደረግ አይደለም ወንድሞቼ እና እህቶቼ፣ ወንድሞቹ ለግብፃውያን ለምስራውያን ነጋዴዎች ሸጠውት ነበረ። ነገር ግን ወንድሞቼ እና እህቶቼ እግዚአብሔር ከእርሱ ጋር ስለነበረ በጶጢፋራ ቤት በእስር ቤትም በነበረበት ጊዜ እግዚአብሔር ተናግሮ በግብፅ ጌታ ወንድሞቼ እና እህቶቼ ፈርዖን በዙፋን ብቻ በሚበልጠው ስፍራ ግብፅን የሚያስተዳድር ሆኖ ተቀመጠ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። By the way የዚህ የብኩርና ታሪክ ይቀጥላል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እንመለከታለን። እንደዚህ የሚል ቃል እናገኛለን። ዮሴፍ ወንድሞቹም ሁሉ ከሞቱ በኋላ ስለተከናወነው ታሪክ በዘጸአት መጽሐፍ ሲናገር እንደዚህ ይለናል። የእስራኤልም ልጆች አፈሩ፣ እጅግም በዙ፣ ተባዙ፣ እጅግም ጸኑ። ምድሪቱ በግብፅ ምድር ነው። ምድሪቱም በእነርሱ ሞላች። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ወይም ፈርዖን ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉ ከምድሪቱ እንዳይወጡ ኑ እንጠበብባቸው አለ። ቁጥር 11 በብርቱም ሥራ ያስጨንቋቸው ዘንድ ግብር አስገባሪዎች ሾመባቸው። ለፈርዖንም ፊቲሞንና ራምሴ ጽኑ ከተማዎች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤል ልጆች የተነሳ ተጸይፈዋቸው ነበረ። ግብፃውያንም የእስራኤል ልጆችን በመከራ ገዟቸው። በጽኑ ሥራ፣ በጭቃ፣ በጡብም፣ በእርሻም ሥራ ሁሉ፣ በመከራ በሚያሰሯቸው ሥራ ሁሉ ሕይወታቸውን ያስመርሯቸው ነበረ። በጣም የሚገርም ታሪክ ነው። ዮሴፍ ነው ወደ ግብፅ ምድር እንዲመጡ ያደረጋቸው። ወደዛ ከመጡ በኋላ ወንድሞቼና እህቶቼ አገራቸው አይደለም፣ እንግዶች ናቸው። ነገር ግን ከመብዛት ከመጨመር ከመጽናት ማንም ሊያቆማቸው አልቻለም። ክብር ለእግዚአብሔር ይሁን። ምክንያቱም ያ mentality አላቸው። ሃሌሉያ። ስለዚህ ግብፃውያን ፈሯቸው። በተለይ በግብፅ ተቀምጦ የነበረው ፈርዖን ይሄማ ችግር አለው አለ። ስለዚህ የምናደርጓቸው አታለው አጭበርብረው ወደ ባሪያዎች እንዲሆኑ አደረጓቸውና ባሪያዎችን ካደረጓቸው በኋላ አሁንም ያድጉ ጀመር፣ አሁንም ይጨምሩ ጀመር። ወንድሞቼና እህቶቼ የዚህ የበኩር ልጅ ማንነት ሲኖራችሁ ምንም ነገር አያቆማችሁም። ሃሌሉያ። ሰዎች የተለያየ ነገር ሊያደርጉ ይችላሉ፣ እናንተ ግን ማቆም አትችሉም። ምክንያቱም በእናንተ ውስጥ በእያንዳንዳችሁ ሕይወት ውስጥ የክብር ተስፋ ያለው ክርስቶስ አለና። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን።
አሜን።
በዚህ በዘጸአት መጽሐፍ ላይ እግዚአብሔር ይህን ባየበት ጊዜ እግዚአብሔር ምን አደረገ? Act ማድረግ ጀመረ። ዘጸአት ምዕራፍ 2 ቁጥር 7 ጀምሮ እግዚአብሔር ሙሴን ጠራና እንደዚህ አለው። እግዚአብሔርም አለው በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎችም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈሰው ሀገር ወደ ሰፊቱ ወደ መልካሚቱ ወደ ከነዓናውያንም ወደ ኬጢያውያንም ወደ አሞራውያንም ወደ ፈርዛውያንም ወደ ኤዊያውያንም ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድሁ። አሁንም እነሆ የእስራኤል ጩኸት ወደ እኔ ወጣ፣ ግብፃውያቸውንም የሚያደርግባቸውን ግፍ ደግሞ አየሁ አለ። ክብር ለእግዚአብሔር ይሁን። ምን አለ እግዚአብሔር? አየሁ አለ። በኋላ አሳያቸዋለሁ። እግዚአብሔር ሲናገር የበኩር ልጄ እስራኤልን ልቀቅ ነው ያለው እግዚአብሔር። እግዚአብሔር በበኩር ልጁ ላይ የተደረገውን ነገር ባየ ጊዜ እግዚአብሔር ማንም ሳይጠራው ምን አደረገ? እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ነገር ሲናገር በዘጸአት መጽሐፍ ምዕራፍ 4 ቁጥር 22 እና 23 ላይ ሂድና ለፈርዖን እንዲህ በለው አለው። ፈርዖንንም እግዚአብሔር እንደዚህ ይላል፣ እስራኤል የበኩር ልጄ ነው። ሃሌሉያ። እግዚአብሔር ሁል ጊዜ ከበኩር ልጅ በስተጀርባ ነው። ሃሌሉያ። አሁን የመጣሁበት ምክንያት ምስኪኖች ስለሆኑ አይደለም። እኔ የመጣሁት በኩር ልጄ ሃሌሉያ። By the way እስራኤል ወይም ደግሞ ያዕቆብ በኩር ልጅ እንዳልነበረ ሲወለድ ቅድም ነግሬያችኋለሁ። በተፈጥሮ በኩር አልነበረም፣ ግን spiritually ግን እግዚአብሔር ያደረገው እሱ በኩሬ ነው አለ። ሃሌሉያ። ስለዚህ የእሱ ልጆች የሆኑ፣ የእሱ ነገድ የሆኑ፣ የእሱ ዘሮች የሆኑ ሰዎችን ግብፃውያን በዛን ጊዜ በነገራችን ላይ የግብፃውያን ፈርዖን ማለት እንዳሁኑ የአሜሪካ ወይም የቻይና መንግስት ማለት ነው። የፈለገውን ነገር ማድረግ የሚችል። እግዚአብሔር ግን ምን አለ? በኩሬ እስራኤልን የሚነካ እኔን ይነካ ነው አለ። ክብር ለእግዚአብሔር ይሁን። ከዛም እንደዚህ አለው፣ ይገዛልኝ ዘንድ ልጄን ልቀቅ አልሁ፣ አንተም ትለቀው ዘንድ እምቢ አለ። እነሆ የበኩር ልጅህን እገድላለሁ አለ። እዚህ ላይ ወደ አንድ ነገር ልመጣ። እግዚአብሔር ሁሉ ጊዜ የሚገርመኝ ነበር። ለምንድን ነው የግብፃውያንን በኩር መግደል የፈለገው ስል ለካ በኩር ለማዳን በኩርን መሰዋት ያስፈልግ ነበረ። ሃሌሉያ። እስራኤል በኩር ልጁ ስለሆነ በኩር ልጁን መልቀቅ የሚችለው ግብፅ ፈርዖን የበኩር ልጁ ሲገደል ብቻ ነው። በነገራችን ላይ በዚህ ላይ ተናግሬ ባልፍበት ጥሩ ነው። እኔና እናንተን እግዚአብሔር እንደ በኩር ልጆቹ ለማዳን ሲፈልግ የበኩር ልጁን መስዋዕት ያደረገበትን ነገር የምንመለከትበት ነው። ክብር ለእግዚአብሔር ይሁን። By the way በኩር ልጅ ካለ በኩር መስዋዕት አይመጣም። አሜን። ወንድሞቼና እህቶቼ by the way እግዚአብሔር አሁን እንደ individual አይደለም፣ እንደ ማህበር የሚያይን እይታ የተለየ እይታ እንዲሆን እግዚአብሔር ይፈልጋል። ስለዚህ እስራኤል የበኩር ልጄ ነው አለ። እስራኤል ለእኔ አንድ entity ነው አለ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከዛም በኋላ እግዚአብሔር የግብፃውያንን በኩር እንዴት እንደገደለ የዛሬ 15 ቀን በሰፊው ስለተነጋገርን ምናልባት ዛሬ ወደዛ ብዙ መግባት አያስፈልገኝም። ነገር ግን አንድ ነገር እንድናይ እፈልጋለሁ። በዘኍልቍ መጽሐፍ ምዕራፍ 3 ላይ በነገራችን ላይ መጽሐፍ ቅዱሳችን እያንዳንዱ አሁን እየተመለከትን ዘፍጥረትን አየሁ፣ ከዛ ዘጸአትን መጣሁ። እያንዳንዱ መጽሐፍ እግዚአብሔር ሲያስቀምጥ ዘኍልቍ ማለት ቆጠራ ማለት ነው። በግዕዝ ነው፣ በእንግሊዝኛ Numbers ቆጠራ ነው። እና አንዳንድ ሰው ማንበብ ይሰለቸዋል። ነገር ግን እግዚአብሔር እያንዳንዱ ነገር አስፈላጊ ስለሆነ ነው የሚያደርገው። ሃሌሉያ። ቆጠራ ሁሉ ያስፈልጋል። ጌታ የተመሰገነ ይሁን። እና እግዚአብሔር ቆጠራ ማድረግ ጀመረ። እያንዳንዱ የእስራኤል ነገድ ተቆጠረ። የእስራኤል ነገድ ብቻ ሳይሆን የእስራኤል በኩራት ደግሞ ተቆጠሩ። ከዛ በኋላ ሌዋውያን ተቆጠሩና እግዚአብሔር አንድ ነገርን አደረገ። By the way እግዚአብሔር ስለ በኩር ልጅ ያለው አመለካከት የተለየ እንደሆነ የምትመለከቱበት ስፍራ ነው። እንመልከተው። ዘኍልቍ ምዕራፍ 3 ቁጥር 11 ጀምሮ እንደዚህ ይላል። እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ እነሆ እኔ የእስራኤል ልጆች ዘንድ ማኅፀን የሚከፍተው በኩር ሁሉ ፋንታ ሌዋውያንን ከእስራኤል ልጆች መካከል ወስጃለሁ አለ። ስለዚህ እግዚአብሔር ታውቃላችሁ የግብፅን በኩር በገደለበት ጊዜ የእስራኤልን በኩር ያደነው የጠቦት መስዋዕት የፋሲካው ጠቦት ታርዶ ነበርና እንደዚህ አለ፣ በኩር ሁሉ የኔ ነው አለ። እግዚአብሔር ሁሉ ከበኩር ጋር ነው። ነገር ግን በኩር የሆነው ግን እንደ በኩር በማይሆንበት ጊዜ እግዚአብሔር ሌላ በኩር ይፈልጋል። ሃሌሉያ። ድጋሚ ልናገሩ፣ በኩር የሆነው እንደ በኩር በማይኖርበት ጊዜ በኩር ካልሆነ ነገር ጋር እግዚአብሔር አብሮ አይቀጥልም፣ ሌላ በኩር ይፈልጋል። ሃሌሉያ። ስለዚህም እንደዚህ አለው፣ የእናቱን ማህፀን የሚከፍት በኩር ሁሉ የኔ ነው። ነገር ግን አሁን አንድ ነገር ማድረግ እፈልጋለሁ። የእስራኤል በኩራት እንደኔ እንደ በኩር አልሆኑም፣ እንደ በኩር አልተመላለሱም፣ እንደ በኩር አልኖሩም አለ። ለምንድን ነው እንደዚህ ያለበትን ነገር አብረን እንድንመለከተው እፈልጋለሁ። በዘጸአት መጽሐፍ ላይ እንደዚህ የሚል ቃል እንመለከታለን። ሃሌሉያ። በዘጸአት ምዕራፍ 32 ላይ ሙሴ ወደ ተራራ ወጥቶ ከእግዚአብሔር ጋር በሚነጋገርበት ወቅት አንድ ነገር ተከናወነ። ሙሴ ከእግዚአብሔር ጋር ወጥቶ ከእግዚአብሔር ዘንድ የሕይወት ቃሎችን ይቀበል ነበረ። እስራኤል ግን በምድር ሆነው ታች ሆነው እንደዚህ ያሉ አነበዋለሁ። ዘጸአት ምዕራፍ 32 ቁጥር 1 ላይ ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ዘገየባቸው። By the way የማይጸልይ ሰው ታውቃላችሁ፣ ጸሎት ሲጸልይ ይዘገይበታል። ከእግዚአብሔር ጋር ህብረት ማድረግ የማይችል ሰው፣ ማምለክ የማይችል ሰው ይሄ መዝሙር አምልኮ እና አረዘሙት ይላል። የእግዚአብሔርን ቃል መስማት የማይችል ሰው የእግዚአብሔር ቃል ትምህርት ላይ እንቅልፍ በእንቅልፍ ይሆናልና እነዚህ ሆኑ። ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም፣ ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት።
We want to move። መቀጠል አለበት ጉዞ አለ። ይሄ ሙሴ ሞቶ ይሁን ተነጥቆ ይሁን አናውቅም። እኛ መቀጠል እንፈልጋለን። ስለዚህ ምንም ችግር የለም፣ አማልክቶች ስራልን አሉት። ቁጥር 2 ላይ አሮንም በሚስቶቻችሁ በወንዶችና በሴት ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አለ። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበት ሰብረው ወደ አሮን አመጡለት። ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃ አደረገው። እርሱም እስራኤል ሆይ ከግብፅ ምድር ያወጡ አማልክቶች እነዚህ ናቸው አላቸው። አሮን፣ አዎ አሮን ሄዶ የበኩር ልጄ እስራኤልን ልቀቅ ብሎ በአፉ የተናገረ ሰው አሁን ሰራና ከጊዜው ጋር የሚሄድ ሰው። በዛው አሮን አንዱም አስቀድሞ እንዲያንቀላፋ የተደረገው ከዚህ የተነሳ ሰራና ከዛ እስራኤል ሆይ አለ። የበኩር ልጅ character አይደለም። ቁጥር 5 ላይ እንመልከተው። አሮንም ባየው ጊዜ መሰዊያውን በፊቱ ሰራ። አሮንም ወዲያውኑ ደግሞ mix የተቀላቀለ ነገ የእግዚአብሔር ትዝ ሲላቸው ነገ የእግዚአብሔር በዓል ነው። ስለዚህ ያንን በዓል በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው ይላል። They don't care። አንዳንድ ሰው ህይወቱ እንደዚህ ነው፣ ድብልቅልቅ ያለ ነው፣ ምንም አይመስለው። እኔ አስታውሳለሁ ዩጋንዳ በቆየሁበት ጊዜ አርብ አርብ መኪኖች ሁሉ night club በር ላይ ይቆማሉ። እሁድ እነዛው መኪኖች ሁሉ church በር ላይ ይቆማሉ። እኔ የምጸልየው በኢትዮጵያ እንደዚህ እንዳይሆን ነው። ምልክቶች ግን አሉ። እግዚአብሔር ከዚህ ሊጠብቅ። በ Western ዓለም እንደዚህ ነው። አርብ አርብ በሙሉ night club የቆሙ መኪኖች እሁድ ደግሞ church በር ላይ ይቆማሉ። ልክ የነ አሮን ህይወት እንደዚህ ነው። የደህንነትን መስዋዕት peace offering፣ መንገዳቸው ሰላም እንዲሆን። አንዳንድ ሰው እንደዚህ ይላል፣ እያጭበረበረ እየሰረቀ ምን እያለ እያጠፋ እስኪ እግዚአብሔር ስራ እንዲባርክልኝ ጸልዩልኝ ይላል። አንዳንድ ሰዎች አሉ ሲለኝ አይ እኔ አልጸልይም፣ ብጸልይም አይሰማኝም። እንዴት? አይ አንተ እኮ ትሰርቃለህ፣ አንተ እኮ ታጭበረብራለህ፣ ትዘርፋለህ። እግዚአብሔር ሊባርካቸው እንደውም እርግማን ተሸክመህ ነው የምትኖረው። እነሱ ግን peace offering አሉ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ወንድሞቼ እና እህቶቼ ምን ማለት መሰላችሁ? የአጋንንት አምልኮ ብታደርጉበት ጊዜ spirit ኦች ስለሚገቡባችሁ ከዛ በኋላ ወንድሞቼ በእግዚአብሔር ፊት ሊበሉ የተቀመጡ በኋላ ግን ተነስተው ምን አይነት ጭፈራ እንደጨፈሩ አላውቅም፣ ብቻ የማያስፈልግ ነገር መሆን ጀመረ። ዛሬ አንዳንድ ጊዜ በክርስቶስ አካል ውስጥ እንዲህ አይነት ነገር ነው የምትመለከቱት ሰዎች ገና መንፈሳዊነት አልገባቸውም። አምልኮ እየመሰላቸው አንዳንድ ሰዎች የሚያደርጓቸውን ነገሮች ስታስቡ ልክ እንደዚህ አይነት ነገር ይሆናል። ከዚህ የተነሳ ነው በዚህም ጊዜ ሙሴ ከዛ በሚወርድበት ጊዜ እግዚአብሔር እንደዚህ አለው። በዘጸአት 32 ቁጥር 25 ላይ ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋል። ሕዝቡም ስድ እንደተለቀቁ ባየ ጊዜ በሰፈር ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የሌዊ ልጆች ሁሉ ወደ እርሱ ተሰበሰቡ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ይታጠቅ፣ በሰፈሩም ውስጥ በዚያም ከበር እስከ በር ተመላለሱ። የእናንተ ሰው ሁሉ ወንድሙ ወዳጁን ጎረቤቱንም ይግደል አላቸው። የሌዊ ልጆችም ሙሴ እንዳለ አደረጉ። በዚያን ቀን ከሕዝቡ 3,000 ሰዎች ሞቱ። ሙሴም ዛሬ በረከት እንዲያወርድላችሁ እያንዳንዱ በልጃችሁና በወንድማችሁ ላይ ዛሬ እጃችሁን ለእግዚአብሔር ቅዱስ አድርጉ አለ። እግዚአብሔር ምን አደረገ? ከዛ በኋላ ምን አደረገ ሙሴ? ይህን በሚመለከትበት ጊዜ እንደውም የዘለልኩት ስፍራ ላይ ኢያሱ አብሮት እየመጣ ሳለ ይህን ድምፅ ነው የምሰማው አለ ሙሴ። የሰልፍ ድምፅ ነው አለ። ይህ የሰልፍ አይደለም አለ። Discern አድርጓል። ይህ የዘፈን ድምፅ ነው፣ ሰልፍ አይደለም። ኢያሱ የመሰለው ህዝቡ በቃ ጠላት መጥቶ እየተዋጋ መሰለው። ምክንያቱም ኦ ይላል። ከዛ ሙሴ ምን አለ? ወጣና የእግዚአብሔር ወገን የሆነ ወደ እኔ ይምጣ። በዚህ ጊዜ ነው ሌዋውያን፣ የሌዊ ነገድ፣ ክብር ለእግዚአብሔር ይሁን። የሌዊ ነገድ by the way ሌዊ ወንድሞቼ እናቶቼ፣ ሮቤል፣ ስምዖን፣ ሌዊ ሶስተኛ ልጅ ነው። እነሱ ግን ወጡ ወጡ ወንድሞቼ ወጡና ሰይፋቸውን ይዘው ከሙሴ ጋር ቆሙ። በነገራችን ላይ ሙሴ የሌዊ ነገድ ነው። ከሱ ጋር ቆሙ። ምን እናድርግ ትፈልጋለህ? በወንድሞቻችሁ ላይ ሰይፋችሁን አንሱ አለ።
አነሱ። ያ እግዚአብሔር ምን አለ? እኔ የምፈልገው እንደዚህ ያለ ሕዝብ ነው አለ። ስለዚህ ሌዋውያንን በኩር አድርጎ ወሰነ። ከዚህም የተነሳ ሌዋውያን የተለየ privilege ተሰጣቸው። በእግዚአብሔር ድንኳን፣ በእግዚአብሔር ማደሪያ፣ በኋላ ቤተ መቅደስ ከተሰራ በኋላ በእግዚአብሔር ቤተ መቅደስ የሚያገለግሉ ሆኑ። ክብር ለእግዚአብሔር ይሁን። ባዛው እግዚአብሔር ሂሳብ ሰርቶ በጣም የሚገርማችሁ የዘኍልቍ መጽሐፍ ስትመለከቱ ትገረማላችሁ። ቁጥር ተቆጥሮ የእስራኤል በኩራት ተቆጠሩ፣ የሌዋውያን ደግሞ እስከ ሕፃን ድረስ ተቆጠሩ። ከዛ በኋላ ቁጥሩ ሲሰላ ልዩነት አለው። ስለዚህ ለልዩነቱ ደግሞ በወርቅ ተከፈለ። ምን አይነት መሰላችሁ? እግዚአብሔር በዚህ ያህል detail ነው እግዚአብሔር ከእያንዳንዳችን ጋር deal የሚያደርገው። ክብር ለእግዚአብሔር። ብዙ ሰው የሚመስለው እግዚአብሔር generic አይደለም፣ በ detail ነው። እግዚአብሔር በሕይወታችን እያንዳንዱ ነገር ሲያደርግ ቅደም ተከተሉን ጠብቆ ነው የሚሰራው። ክብር ለእግዚአብሔር።
አሜን።
የዛሬውን ትምህርት በዚህ ለማጠናቀቅ እፈልጋለሁ። የተናገርኩትን ነገር ትንሽ summarize ላድርገውና ልጨርስ። የዛሬው ክፍላችን እግዚአብሔር ለበኩር ልጅ ያለው ስፍራ፣ እግዚአብሔር በኩርን የሚያይበት መንገድ፣ እግዚአብሔር በተፈጥሮ ባለ ማህፀን መክፈት ብቻ በኩር ብሎ እንደማይቀበል፣ እንደውም ያየናቸው ሰዎች ሁሉ ያዕቆብ፣ እስራኤል ሁለተኛ ልጅ ነው። ነገር ግን እግዚአብሔር እንዴት በኩር እንዳደረገው አይተናል። ወንድሞቼና እህቶቼ፣ ከዛ በኋላ ስለ ይስሐቅም ማሰብ በምትችሉ ጊዜ ይስሐቅም ወንድሞቼና እህቶቼ ለአብርሃም የመጀመሪያ ልጅ አለ፣ እስማኤል ነው የመጀመሪያ ልጁ። እግዚአብሔር ግን የተስፋ ቃል አድርጎ የበኩር ልጅ አድርጎ የተቀበለው ይስሐቅን ነው። ክብር ለእግዚአብሔር ነው። ከዛም በኋላ መጽሐፍ ላይ ሲናገር ሮቤል እያለ ዮሴፍን እንዴት በኩር እንዳደረገ አይተናል። ይሄ ብቻ አይደለም፣ ደግሞ ከዮሴፍ ልጆችም ምናሴ የመጀመሪያ ልጅ ሆኖ ሳለ እግዚአብሔር ኤፍሬም እንደፈለገ አይተናል። አንድ ነገር ልነግራችሁ የምፈልገው እግዚአብሔር ሰው እንደሚያይ አይደለም የሚያየው፣ ሰው እንደሚመለከት አይደለም የሚመለከተው።
አሜን።
እግዚአብሔር የሚያይበት መንገድ ከሱ አጀንዳ፣ ከሱ ፕሮግራም፣ ከሱ ዓላማ፣ ከሱ ሐሳብ፣ ከሱ እቅድ አንጻር ነው። ክብር ለእግዚአብሔር።
አሜን።
ስለዚህ ዛሬ ይህን ነገር ልትይዙልኝ እፈልጋለሁ። ስለዚህ ወንድሞች በእያንዳንዳችን ውስጥ እግዚአብሔር የሚሰራው ነገር አለው። ሃሌሉያ። Individually ከኛ ጋር deal ያደርጋል። እንደገና ደግሞ እንደ ቤተ ክርስቲያን እንደ corporate ማህበር ደግሞ deal ያደርጋል። አሜን። እግዚአብሔር ንገራችሁ በቃ በጉዞ ላይ ነው፣ በስራ ላይ ነው። ሃሌሉያ። ስለዚህ ወንድሞቼ እናቶቼ ከዚህ ተመልክተን ወላጆች የሆናችሁ ሰዎች ልጆቻችሁን የምታሳድጉበት ነገር መቀየር አለበት። አሜን። እንደ ዘመኑ አይደለም እኛ የምናሳድገው። ምክንያቱም እኛ ልጆቻችን የምናሳድገው እንደ ሌሎች አይደለም። እኛ የምናሳድገው እግዚአብሔር በእኛ ሕይወት የጀመረው ስራ በእነሱ የሚቀጥልባቸው ናቸው። ሃሌሉያ። ስለዚህ ኃላፊነት መሸከም አለባቸው፣ ማወቅ አለባቸው። ወንድሞቼ እናቶቼ የበኩር ልጆች በኩር ካልሆኑ የበኩር ልጅ ሁሉ መፈለግ አለብን። ጌታ የተመሰገነ ይሁን። ሃሌሉያ። በዚህ መንገድ እግዚአብሔር እንድናስብ ይፈልጋል። አሜን። ጌታ እናመሰግናለን። በሚቀጥለው ሳምንት እግዚአብሔር ይህን ሐሳቡን በአዲሱ ኪዳን እንዴት እንደሰራ ደግሞ አብረን እናገራለን። ሃሌሉያ። ጌታ እናመሰግናለን። ሁላችንም ከኔ ጋር እንቆምና አብረን እንጸልያለን። ክብር ለእግዚአብሔር።